እኔን ቃል ግቢልኝና አንቺ ቃል ገብተሽ እኔ የምታሳምኝኝ እንፈትናትና እውነት ያን ፈተና እሷ የምትወርቅ ከሆነ እኔ ወይ እንስማማና ወይ እኔ ልራቅ።
ይሄን እንድታቅልኝ የምፈልገው ማንም ሰው ግን ሲያጭበረብር ማየት አልችልም። ይሄም በቃ እኔ እህትና ወንድም ራሱ እንሆን እስቲ እንሞክር። እኔ ደስ ነው የሚለኝ በእውነት።
አይ አንድ ነገር አስረጅኝ።
ይኸውልህ እኔ
ቆይ ቆይ አንድ ነገር ልጠይቅሽ። እኔ በእግዚአብሔር አትዋሽ፣ በእግዚአብሔር በቃ እንዳትዋሽኝ እሺ። ለእድል እውነት አክስቷ ነሽ አንቺ። በቃ አትዋሽኝ። አይ እኔ በማለት እድል ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች፣ እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ከስንት ጊዜ በኋላ ነው ሁለት ነው ሶስት ቪዲዮ ተለቆ ነው ቻናሌ ላይ እና ዛሬ ነው የመጣሁት። እና ምንድነው ዛሬ አመጣጤ ቤተሰቦች የእውነት ምን እንደምላችሁ አላውቅም። እኔ ዛሬ ቃል አጥሮኛል። እንደዚህ ነው ብዬ እንኳን የመናገር ድፍረቱን ራሱ በጣም ለብዙ ሰዓት አስቤ ነው እና ይህንን ቪዲዮ እየሰራሁ ያለሁት። እውነት እያያችሁ ነው ያላችሁት። ገና ሳኩ ብዬ፣ ገና ተደሰትኩ ብዬ፣ ገና ጥርሴን ፈገግ ከማድረጌ ነው እንደዚህ አይነት ነገር የተፈጠረውና ትረዱኛላችሁ እኔ ምን አይነት ሁኔታ ላይ እንደምሆን። እንግዲህ በጣም ነው የከፋኝ እና ምን አሰብኩኝ ዛሬ ሽቱን ዛሬ በትህትና ጠርቻታለሁ። የእውነት በትህትና ነይ እስቲ ሽቱ እናውራ፣ በቃ በመሀላችን ያለው ክፍተት ምንድን ነው? እስቲ አንዳንዴ ነገሮችን ቁጭ ብለን በማውራት ውስጥ ይፈታል አይደል? ይቅርታ መጠየቅ ካለብኝ ጥፋተኛ እኔም ከሆንኩኝ ይቅርታ ጠይቃት። የእውነት በቃ እኔ ሰላም ነው የምፈልገው አሁን ላይ መሳቅ ነው። እኔ ሳቅ ርቆኛል እና ስለዚህ አሁን ላይ ያለውን ነገር እንዴት ነው መፍታት የምችለው የሚለው ነገር ግራ ገብቶኝ ነው ያለሁት እና አሁን ላይ ብቻ እኔ ምን እንደምላችሁ አላውቅም። እኔ ትንሽ ከብዶኛል ነገሮችን እንደዚህ በምን አይነት መንገድ ማራመድ እንዳለብኝ ግራ ስለገባኝ ነውና ዛሬ ግን የመጨረሻ ይሆናል ብዬ ነው ተስፋ ማድረገው። ብዙ ጊዜ የመጨረሻ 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 እላለሁና እንጃ ብቻ ነገሮችን እንዴት አድርጌ fix ማድረግ እንዳለብኝ አላውቅም። ዛሬ ግን በሽቱና በእኛ መሀል ያለውን ነገር እንደ እግዚአብሔር ፍቃድ እንፈተዋለን ብዬ አስባለሁ። ይህንንም ላደርግ ይችላል ያሰብኩትም ሽቱን እኔ ከያዝኳት ከሽቱ ጋር ሰላም ከተፈጠረ የእውነት በእኛ ዙሪያ ያለው ነገር ሁሉ ሰላም እንደሚሆን እኔ እርግጠኛ ነኝ። በቃ እርግጠኛ ነኝ፣ ምንም አይፈጠርም። ለዛም ነውና እና ደግሞ ወደ አቤል ስለ አቤል የምትጠይቁኝ ከሆነ አሁን ላይ ለማንም ስለሱ ጉዳይ ለማንም መመለስ አልፈልግም። ለማንም በዚህ ጉዳይ ምንም ለሱ ምን እንደሚገባው መወስነው ነኝ። እዚህ በኋላ ብዙ ጊዜ እግዚአብሔርን ሊሞት ብሎ ተርፏል አይደል? እዚህ በኋላ እንደዛ አይደለም። በህግ መሄድ ካለብኝ አሁን ህግ ጋር ወስደዋለሁ። አይ የሚል ከሆነ ህጉ የማያስተምረው ከሆነ እኔ ራሴ ነው እርምጃ ወስዳለሁ ስለሱ። ስለዚህ ደግሞ ማንም እኔ ሊናገር አይችልም። ምክንያቱም እሱ ያደረገውን አሳፋሪ ተግባር ሁላችሁ አይታችኋል፣ ሁላችሁም የታዘባችሁት ነው። እና እኔ ደግሞ ወንድነቴን ደበቅኩ መሰለኝ፣ ዝቅ አልኩበት መሰለኝ፣ የሆነ ናቀኝ፣ እንደዛ ነው የተሰማኝ ያለውና ስለሱ ደግሞ እንመጣበታለን። አሁን ላይ ግን ከሽቱ ጋር ያለውን ነገር አውርቼ መፍታት ነው የምፈልገው። ሌላ ምንም ነገር አልፈልግም። ብቻ ያው እንግዲህ ከእናቴ የተደበቀ ነገር ስለሌለ ነው እንጂ እንደዚህ አይነት ነገር ካሜራ ላይ ባላመጣ ሁሉ ደስ ይለኛል። ስለዚህ አመሰግናለሁ። ብቻ ቤተሰቦቼ ያው እግዛችሁን እፈልጋለሁ። እኔ አሁን ላይ እውነት በጣም ጨንቆኝ ነው ያለሁት እና ብቻ አብራችሁን ሁኑ። አሁን እንግዲህ ከእሷ ጋር ያለውን ነገር እንደምፈታ ተስፋ አደርጋለሁ እንደ እግዚአብሔር ፍቃድ። እስከዛ መልካም ቆይታ። እሷም ደርሳለች። ሽቱ እንዴት ነሽ?
ሰላም ነው። ደህና ሆነህ ስላየሁ ደስ ብሎኛል በእውነት። ምን ነው?
እንዴት ነሽ? ቆይታ አሪፍ ነው?
እግዚአብሔር ይመስገን። እንዴት ነህ?
አለን እግዚአብሔር ይመስገን። ትላንት ያደረጋችሁን ነገር ግን ጥሩ ነው።
እኔ ቴምን መሰለህ እስከ ዛሬ ድረስ መቼስ ባህሬን ታውቀዋለህ። የሆነ ነገር እኔ መጥፎ መስሎ ከታየኝ ሁሌም እንዳረኩ ነው። ያው ለሰው መጥፎ ሆኖ ሊታይ ይችላል። ነገር ግን አቤል የተፈጠረውን ነገር አብረው ያላቸውን ነገር ሲነግረኝ እኔ እውነትም መሰለኝ አመንኩት እና ከዛ እንደ አብረን እንትን ያው link አረግን። ልክ ባይሆንም ያው እኔ ታውቃለህ እንግዲህ ያለውን
ታውቂያለሽ፣ ግን ሽቱ አሁን ማለት በሁለታችን መሀል ላይ እየተፈጠረ ያለው ነገር ከኛም አልፎ በእኛ ዙሪያ ያሉ ሰዎችን እየጎዳ ነው እና ያለው። እባክሽ በቃ እኔ ዛሬ አክብሬሽ በፍቅር ነው የጠራሁሽ።
ይቴ ምን መሰለህ፣ እኔ መቼም ቢሆን ያንተን ክፉ እንደማለመኝ ታውቃለህ። መቼም ቢሆን አንተን የሚጎዳ ነገር ማድረግ እንደማልወድ ታውቃለህ። ነገር ግን በቃ እድል እናንተ ያደረጋችሁ ነገር ፈጠናችሁ። አንዴ እዚህ ጋር አልፈልጎም ፍቅረኛ ነው ብላ
ሽቱ አንቺን እኮ ማለት ነው ሊያናድሽ አይደለም ይሄ የሚገባው። ለእኔ ብላችሁ ስንት ነገር አደረጋችሁ
እኮ። ይቴ እኔ በአንተ ደስታ እኮ ደስ ይለኛል።
እና ታዲያ ቢያንስ እኮ አንቺ ደስ ቢልሽ እኮ እሷን የሆነ ነገር እሺ፣ አንቺ ጥፋት ነው እኔ ማለት እሷን ማይመጥናት ፕሮግራም አዘጋጅቼ ሊሆን ይችላል። ለዛ ጥፋት ነው። አንቺ የምትፈልጊውን ትልቅ ድግስ ከሆነ እንደ እግዚአብሔር ፍቃድ የሆነ ነገር ሲይዝ ያን ነገር ላደርግ ይችላል። ግን አሁን ላይ
ዋናው issue ድግሱም ሳይሆን በቃ እናንተ ፈጠናችሁ ለሁለት። እኔ ይኸውልህ የእናንተን ፍቅር፣ የእናንተን ሰላም፣ የእናንተን ደስታ፣ የእናንተን እንትን ልነፍግ አይደለም። ነገር ግን እድል እያጭበረበረች እንዳለ ነው የተሰማኝ እና ያን ነገር በቃ እኔ እንድታጭበረብር አልፈልግም።
አንቺ ነበርሽ እኮ ቀለበት ገዝተሽ እሰርላት እያልሽኝ የነበረው ዛሬ ምን ተቀየረ?
እኮ። እኔ ፍቅረኛ እንዳላት
ያ ቀን ምን ተቀየረ?
ይኸውልህ ፍቅረኛ እንዳላት አላወኩም ነበር። ደግሞ ታውቃለህ፣ እኔ ደግሞ ፍቅረኛ አለኝ ስትለኝ እኔ ከአንተ ጋር ተስፋ ታየኝ። ምንም ቢሆን እኮ እወድሃለሁ።
አይደለም ሽቱ፣ የምንም ተስፋ አይደለም። በእግዚአብሔር እኔ ዛሬ እንደተማረ እናውራ። ዛሬ ምንም አይነት ጭቅጭቅ እኔ አልፈልግም። እግዚአብሔርን በእናትሽ ተምሬያለሁ ትያለሽ አይደል? ሐኪም ነሽ አይደል ስራሽ?
አዎ።
ግን ቢያንስ እሺ እኔን እስቲ እኔ አላሳዝንሽም?
እኔ እኮ አላዝንልህም አላልኩም። ይቴ እኔ እኮ በጣም ነው የማዝንልህ፣ የምወድህም ማከብርህም። እኔ አንተን ማንም ሰው ሲያጭበረብር በቃ መታገስ አልችልም። በቃ ያመኛል። እኔ በቃ ደስ አይለኝም። እኔና የምታጭበረብር ስለመሰለኝ ነው ከአቤል ጋርም የገጠምኩት እንጂ ሌላ ነገር ምንም ነገር የለም። እናንተ በወሰናችሁት ውሳኔ ትንሽ ፈጠናችሁ። እናም ደግሞ ታውቃለህ፣ እኔ አንተ ማንም ሰው ቢሆን ሲጎዳ እኔ መቋቋም አልችልም። ማንም የኔ ቤተሰብም ሊሆን ይችላል። በቃ እኔ ታውቀኛለህ፣ እኔ ምን ያክል እንደምወድ ታውቃለህ አይደል? ይሁን ብዬ እኮ ያን ሁሉ ነገር እንኳን ችዬ ስሜቴን ዋጥ አድርጌ ቀለበት እንድታደርጉ ፈቅጄ ነበር። ነገር ግን እሷ ተወች፣ አልፈልግም አለች። ከዛ በኋላ የረሳሁትን ደግሞ ከእንደገና ፍቅሬ ያገረሸብኝ፣ እኔም ተስፋ አደረኩኝ። ገባህ አይደል?
ሽቱ እሺ፣ እኔ አንድ ነገር ልንገርሽ እ እኔ ለአንቺ ምን እጠቅምሻለሁ? እሱን ብቻ ነገር እኔ ለአንቺ ምን እጠቅምሻለሁ? ምን እሰራልሻለሁ?
ይኸውልህ አንተ ምንም ባሰራ እኔ አጠገብ ከሆንክ እኔ እናንተ ሰላም ከሆንን ለእኔ ከምንም በላይ ነው። ማርያምን ይቴ እኔ ውስጤን አልተረዳህልኝም። እኔ ሰላም እንድንሆን እንድንደዋወል
ባዶ ስጋ ምን እሺ፣ እኔና አንቺ ይኸው አቀፍኩሽ፣ ፍቅረኛ የሚያደርገውን ነገር አደረግን፣ ምን ይሰርልሻል? እኔ ከአንቺ ጋር ልቤ ካልሆነ
ይሆናል እኮ በልምድ የማይመጣ ነገር የለም።
በልምድ ምን እኛ ቃነን በልምድ የሚሆነው ያ እኮ አሁን በልምድ ይሄ በቤተሰብ ልምድ ያ ድሮ የቀረ ነገር ነው።
ይቴ ይኸውልህ
አሁን በመተሳሰብ የምንዋደድ ከሆነ እሺ፣ ከኛ ከሁለታችን ከሆነ
አንተ የምትወዳት አይነት ሴት አይደለሁም። እኔ መልኬ አያምርም ወይ አስጠላለሁ? እኔ ደስ አልልም ስታይኝ በቃ attract አላረግህም።
እኔ እኮ ሽቱ ከሰው ታንሻለሽ ወይም የሆነ ነገር ይጎልሻል አይደለም።
ያ ከሆነ ባህሬ ደግሞ ሲስተካከል እኔ ልቤን ስታይኝ መውደድ ይቀራል። እኔ ትንሽ ሰዓት እንድታይኝ እፈልጋለሁ። በእውነት እኔ አይደለም እኔ ከእድል ጋር ያላችሁን ነገር አከብራለሁ። ነገር ግን ፈጠናችሁ። እኔ እንጃ እኔ ብቻ
ሽቱ እኔ እግዚአብሔር ምን እንደምልሽ አላውቅም። ታውቂያለሽ ዛሬ ብዙ ነገር አስቤና ተዘጋጅቼ ነበር የመጣሁት ለአንቺ ብዙ ነገር ላወራሽ ማለት ምን እንደምልሽ አላውቅም። እኔ ቃላት የለኝም እግዚአብሔር እንደዚህ ብዬ ልነግርሽ፣ ግን አሁን ላይ ደግሞ አስፈላጊውና ዋነኛው ነገር ስለሆነ ዛሬ መፍታት አለብን። ትላንት ያደረግሽው ትላንትና ትላንት ላይ ነው እሱ ያደረግሽው ነገር እግዚአብሔርን በጣም ያስጠላል። ከአቤል ጋር ሆናችሁ እኔ እግዚአብሔርን ሽቱ የእውነት እኔ የእውነት ሊያዞረኝ ነው የሚደርሰው የትላንቱን ቀን ሳስብ እግዚአብሔርን በጣም ነው የሚያመኝ። በቃ አይደለም አታንሺ፣ ከአንቺ አፍ እንዲመጣ አልፈልግም። እኔ እሺ ቆይ፣ አይ አንድ ነገር አስረጂኝ። ቆይ ቆይ አንድ ነገር ልጠይቅሽ። እኔ በእግዚአብሔር አትዋሽኝ፣ በእግዚአብሔር በቃ እንዳትዋሽኝ እሺ። ለእድል እውነት አክስቷ ነሽ አንቺ? በቃ አትዋሽኝ። አይ እኔ በማርያም እኔ
እና ሳሎን ምንድን ነው?
እኔ ወይ እቤታቸው ውስጥ አንቺን እናትየው አሳድጋሽ ወይ የሆነ ብቻ የነሱ ጋር እኔ እንጃ በቃ ብቻ የሆነ ሰው አሳድጎሽ እነሱ ቤት አድገሽ ነው የመሰለኝ ያለው። እኔ ልሰድብሽ ፈልጌ አይደለም።
እሷ ናት እንደዚህ ያለችን።
እኔ አላለችኝም፣ እንደዛ አለችኝ አላልኩም እኮ።
አይ ታዲያ ሌላ ምን
አይደለም። ከሷ ባህሪ አንፃር አንቺን ሳይሽ እኮ ጭራሽ አልገናኝ ያልሽኝ።
እኔ ይኸውልህ እኔ ከእሷ ጋር ልክ በቃ የሚያገናኘን ነገር ለምንወደው ነገር እንታገላለን። እኔም ለምወደው ነገር እታገላለሁ፣ እሷም ለምትወደው ነገር ትታገላለች። እሷ ማልቀሷን ምናምን አትዩ በቃ እኔ ስሜቴን ግልጽ ማድረግ ሰው ነኝ። በቃ ተፈጥሮዬ ነው። እኔ መደበቅ ምናምን የወደድኩ እንዳልወደድኩ ማስመሰል ሰው ምን ይላል ይሉኝታ አያጠቃኝም። በቃ እኔ ፊት ለፊት ነኝ።
እና እሷ ያስመሰለች ነው አንቺ መትኝ።
እኔ ስለ ሰው ውስጥ
እኔ እኮ ብዙ ጊዜ እኮ ተፈተነች እኮ እድል። ከዚህ በላይ ፈተና አለ ወይ? አንቺ እኔን ቃል ግቢልኝና አንቺ ቃል ገብተሽ እኔ የምታሳምኝኝ እንፈትናትና እውነት ያን ፈተና እሷ የምትወርቅ ከሆነ እኔ ወይ እንስማማና ወይ እኔ ልራቃት። እኔ ግራ እያጋባሽ ነው ያለሽው ሽቱ። እኔ አንዴ ሽቱ እሰይ በቃ ተለወጠች እግዚአብሔር ይመስገን አቀርብሻለሁ ብዬ ሳስብ ከመቼው ትቅይር ትይና የሆነ ሰይጣናዊ ባህሪ ነው
የሚቀይረኝ። ምን መሰለህ፣ እኔ አሁን ለምሳሌ ብዙ ሰው አለኝ፣ ብዙ connection አለኝ እና የሆነ ነገር የሆነ ሰው መጥቶ ሲለኝ እውነት ይመስለኛል። በእርግጥም ሰው ማመን የለብኝም። አቤል አሁን ያወራኝ ነገር እኔ ጋር ሌላ ነገር ነው። በቃ እኔም ለዛ ነው እንየው የሚፋቀሩ መሰለኝ። እኔም ደግሞ በዛ ላይ እንደዛ ከሆነ በቃ እኔ አንተ ፍቅሬን የማገኝ መሰለኝ እና እኔና አንተ አብረን የመሆን chance ያለን መሰለኝ። በቃ እኔ ቢያንስ ከኔ ጋር የምትሆን መሰለኝ።
አይደለም ሽቱ፣ እንደዚህ አይደለም፣ እንደዚህ አይደለም። በማርያም በቃ ዛሬ እግዚአብሔርን የመጣሁት ሽቱ በእናትሽ እኔ በቃ ስልሽ ቤተክርስቲያንም ቢሆን ሰው ጋር ተጣሉ አይልም ማለት። እኔ ደግሞ ጨዋ ጨዋ ቤተሰብ ነው ያሳደገኝ።
ይሄ ለእኔ ከአንተ ጋር መጣላት
አንቺን ደግሞ መጥፎ ቤተሰብ ወይ ክፉ ቤተሰብ ነው ያሳደገሽ ለማለት ሳይሆን ቢያንስ እኔ ብዙ ጊዜ የተተቸው ነው በቪዲዮ ለምንድን ነው ይቴ ማትርቃት ወይስ አንተስ ከእሷ የምትፈልገው ነገር አለ እንዴ? ትዋደዳለች ወይ የሆነ ነገር ካለ ከሽቱ ጋር ያለውን ነገር አንድ ላይ ሁኑ የሚል ሁሉ እየመጣ ነው እና ግራ ያጋባኝ ስለሆነ ሽቱ በእናትሽ ንጹህ ንጹህ እህትና ወንድም፣ እኔ ሰውን ማራቅ አልፈልግም። እኔ ከሰው ጋር መጣላት አልፈልግም። ይሄ ደግሞ የኔ ተፈጥሮ አይደለም።
እኔ ይኸውልህ እኔ እህትና ወንድም እሆናለሁ፣ ከአንተ ጋር ሰላም እሆናለሁ። ነገር ግን እኔ ይሄን እንድታቅልኝ የምፈልገው ማንም ሰው ግን ሲያጭበረብር ማየት አልችልም። ይሄም በቃ እኔ እህትና ወንድም ራሱ እንሆን እስቲ እንሞክር። እኔ ደስ ነው የሚለኝ በእውነት ማርያምን። እኔ በቃ እኔም ስላልኩኝ እንዴ
አሁንም እሱ ጋር መጣሽ፣ እሱ ጋር መጣሽ እና እስቲ እሱ ጋር መጣሽ እንዴ? እሱ ጋር መጣሽ፣ እሱ ጋር መጣሽ። አንቺ ያምሻል። ዘር በል በእናትህ። ይኸውልሽ
ማን ነግሮሽ ነው? አንቺ ማን ነግሮሽ ነው?
አትምጪ፣ እሱ አጠገብ እንዳትመጪ።
ሰማሽ? በሰላም ነው
ሰማሽኝ አይደል? አስመታሽኝ አይደል? ሌላ ነገር ሌላ ምን ፈልገሽ ነው?
ቆመሽ አውሪ።
ምን ፈልገሽ ነው?
ቆመሽ አውሪ። እድል በማርያም እኔ ያስተካከልኩ ያለሁትን ነገር እሺ፣
እስቲ እሱ ፊት አስመችኝ እስቲ።
እሺ፣ ያስተካከልኩ ያለሁትን ነገር አታበላሽኝ።
ነበር አንቺ ልጅ ማለት የምትጨቀጭ።
ይኸውልሽ አንድ ነገር ልንገርሽ፣ እያስመሰልሽ ነው። አሁንም ቢሆን ደግሞ ታክፊያለሽ፣ ታክፊያለሽ፣
እሺ፣ አንቺ አክስትሽ ናት። በቃ
አይደላችም፣ አክስት አይደላችም።
እንዴ ምን እየሆንሽ ነው አንቺ? በእናትሽ እረፉ፣ እረፉ። እኔ ፊት ላይ እንድትጣሉ አልፈልግም። ሁለታችሁ ሰማሽኝ አይደል?
ተከበሪ። ይኸውልሽ ልመታሽም ልጣላም አልፈልግም። ይኸውልሽ በሰላም ነው የመጣው፣ ሰላማዊ ነገር ነው።
እሺ ሽቱ፣ እኔና አንቺ በቃ እያወራን ነበር አይደል? ተረጋጊ አንቺ።
ሁሌም በእኔና በሱ መሀል ለምንድን ነው የምትገቢው?
ወይኔ እድል እድል፣
በእኔና በሱ መሀል ያልሽው፣ በእኔና በሱ መሀል ያልሽው ጓደኛሞች ምንም መሆን አትችሉም።
ኧረ ወይኔ
ልንገርሽ፣ ጓደኛሞች አይደለም ምንም መሆን አትችሉም።
ግን ሆነናል። ከዚህ በኋላ ቢመርሽም
አትሆኑም። ሂጂ፣ እሺ ሂጂ፣ ሂጂ።
እድል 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 እድል
ፍቅረኛዬ ነው፣ ፍቅረኛዬ ነው። አይ ተሳሳትሽ፣ አይደለም። ይኸውልሽ
እድል ለምን አሰሚኝም?
ማነሽ?
እድል እሺ ተረጋጊ።
ማነሽ? ማነሽ?
እሱ አቅፎኛል። ተቃጠይ። አይተሻል አይደል?
ትዳሩ ነኝ። ተቃጠይ።
እሺ ደስ ይበልሽ። ይኸውልሽ
ሽቱ አሁን አውርተን አንቺ ምን እየሆንሽ ነው? ነገሩን እንደማርገብ አንቺ ወደዚህ እንትን ትያለሽ እንዴ?
ይኸውልህ እሷ ናት እኮ የመጣችው።
እሺ በቃ እኔን ስሚኝ። እኔ የምታከብሪኝ ከሆነ እኔን ስሚኝ።
እሺ በቃ እሺ እኔ ይኸውልህ አሁንም ቢሆን እኔ አንተ የምትለኝ ነገር አላዳምጥም አላልኩም።
ስሚኝ በቃ።
እሺ አልኩህ እኮ።
ከህይወቱ ውጪ።
ሰምተሽኛል? ይኸውልህ እኔ ጸብ አልፈልግም። በቃ
ትናንት አስመታሽኝ።
ወይኔ እድል በእግዚአብሔር በቃ ያለፈው አልፏል።
ከዚህ በፊት በጣም ብዙ ስራ
ያለፈው
አልረጋጋም። በእኔ ፍቅረኛ አንቺ ምንም አይደለሽም። ገባሽ? አንቺ
አይደለም አንቺ
አንቺ ለአንቺ እኮ
እድል ምን እሺ ዘርበይ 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 ምን ልታደርጊ ነው?
ዞር በል። እኔ ለአንቺ አንሳለሁ። ደግሞ ተመልሰሽ እሱ ጋር ትመጫለሽ። በራሴ ታገስኩሽ አይደል? አልቅሼ ለመንኩሽ አይደለ? አልቅሼ ለመንኩሽ አይደለ?
እሺ ዘርበይ። እሺ በቃ
አይደለም አንቺ የሚያስመታኝ
የምረጋጋው ለአንቺ ብዬ አይደለም።
ስሚ እስቲ ሳትረጋጊ ልሽ፣ እስቲ ሳትረጋጊ ልሽ፣ እስቲ ሳትረጋጊ ልሽ ልሽ እስቲ
ሽቱ ሽቱ እድል ምን ነው? እኔን ስሚኝ እንዴ ኧረ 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 በእግዚአብሔር እስቲ ቢያንስ እስቲ ዛሬ ተረጋጉና ያለውን ነገር እንትን ለማለት
አልረጋጋም። ሰምተሽኛል አይደለ?
ነገር ልንገርሽ፣
ከህይወቴ ውጪ። ከኔ ህይወት ታግሼሽ እንባ ለምኜሻለሁ አይደለ? ስሚ ለምኜ አልቅሼ ለምኜሻለሁ አይደለ? እሱ ጋር ግን መተሽ ጭራሽ ለማቀፍ ስታስቢ አበቃለሁ። ገባሽ?
ስሚ
አንድ ነገር ልንገርሽ፣ እኔና እሱ ጓደኛሞች
ሽቱ እስቲ ዝም በይ አንዴ፣ ዝም በይ በቃ ዘር በይ አንቺ እዛ ጋር ሁኚ በቃ እኔ ላውራት።
ጓደኛ
ዘር በይ ስሚኝ፣ እኔ አሁን የኔና አንቺን ነገር በቃ አውቀዋል አይደል?
ሆንን።
ምንድን ነው ደጋግሞ መናገሩ አስፈላጊ ነው? እኔን ስሚኝ።
አዎ ደጋግሜ እነግርሻለሁ። ቀኝ በቃ እንግዲህ መቅናት ነው ከዚህ በኋላ አባራት
በእናትህ። ፍቅረኛ በነበረ ሰዓት ያንቺም ጓደኛ ነበር። ተረጋጊ አይደል እንዴ? እኔም ዝም ብዬሽ ነበር ጓደኛ ስትሆኝ አብራችሁ ስታሳልፉ ጸጥ ብዬ ነበር። እንደዛ መታገስ ነው እኮ መንጨራጨር ምናምን እንዲህ መጫ አያዋጣም። በሰላማዊ መንገድ ተነጋግረን እንፍታ፣ በሰላም እንፍታ።
ከአንቺ ጋር ሰላምም አልፈልግም። ሂጂ ነው።
አንቺ ማንሽ እንመጣና
አይደለም። ቆይ ሽቱ፣ ቆይ ሽቱ ስሚ አንዴ ልናወራ የመጣ ነው በሰላማዊ መንገድ ነው አይደል?
አዎ ልክ ነህ።
እሺ አሁን እሺ የፈለገ እሷ እኮ ተጎጂ እኮ ናት። አንቺ እኮ የማውራት መብት የለሽም። ጥፋትሽን የምታውቂ ከሆነ ዝም በማለት እኮ እሷ ማሸነፍ ትችያለሽ። እስኪ ዝም በይ።
እኔ ነኝ ጸባዩን የማውቀው።
እሺ ምንም የምታውቂው ነገር የለም። ለስሙ
ጭራሽ አናቴ ላይ የምትወጣው።
እወጣለሁ።
እድል በማርያም እድል በእናትሽ በቃ በቃ በእናትሽ ይበቃል።
እኔ ሂጂልኝ ከህይወቴ ውጪ።
እኔ እስካሁኑ ጭቅጭቅ ያስጠላል። በቃ ይበቃችሁ።
ምን እንድንሆን ነው?
በቃ በመሀላችሁ ያለውን አክስትሽ ናት አይደል? አክብሪ።
እንድትመጪ አልፈልግም። እንድትመጪ አልፈልግም። በቃ ከዚህ በኋላ እኮ ህይወት ይኖረኛል፣ የራሴ ህይወት ይኖረኛል። እኔ በህይወቴ እንድገቢ አልፈልግም።
እኔም የራሴን ህይወት
እኔ ማንም ሰው ያውቃል። አስመትተሽኛል። በቃ በጥፊ አስመትተሽኛል። አቤል ከዚህ በኋላ ምን ያደርገኝ፣ አንቺ ከዚህ በኋላ ምን አድርጉኝ አላውቅም። ግን ደግሞ እኔ በሌለሁበትም ከእሱ ጋር አትገናኝም። ሲቀጥል ከህይወቴ ውጪ ነው።
ይኸውልሽ አንድ ነገር ልንገርሽ እድል፣ እኔ የራሴን ህይወት እየኖርኩ ነው። በህይወቴ ውስጥ ደግሞ የማገኛቸው ሰዎች አንቺ ሰዎችም ሊሆኑ ይችላሉ።
አልፈልግም ነው ከኔ ሰዎች ራቂ። በቃ በተለይ ከይቴ ራቂ። ሌሎቹ አይፈልጉሽም። ይቴ ጋርም እንድትገናኝ አልፈልግም።
ይኸውልሽ ይቴ የአንቺ ፍቅረኛ እንደሆነ ሁሉ ለእኔም ወዳጄ ነው። እንተዋወቃለን፣ እንቀራረባለን፣ በደግም በክፉም ተደራርሰናል። ስለዚህ አሁን ይኸውልሽ እኔ
እናመሰግናለን ወይዘሮ ሽታይ ሂጂ ነው።
ጨረሳችሁ? በቃ በቃ ማውራሽ እድል ጨረሽ?
ሀሳብሽ ሂጂ ነው።
በቃ ይበቃሽ። እኔ ላውራ። ስሚ፣ ዛሬ የጠራኋት እኔ ነኝ የጠራኋት። እድል ስሚኝ፣ በማርያም እኔ ነኝ የጠራኋት። ዛሬ ለምን ጠራኋት? ቢያንስ በቃ ያለፈውን ነገር አሁን ደስ ይላል። የትላንት ነው ትላንት ወዲያ የተፈጠረው ነገር ደስ ይላል።
ታረገኝ ታውቃለህ።
ቆይ ስሚኝ፣ በእግዚአብሔር እሺ፣ እኔ እሺ በይኝ። ከዚህ በፊት ተጣልታችሁ ነገሩ ረገበ።
በቃ አይረግምም። እሱ አሁንም ቢሆን አንተ እንደምትወደው
ፖሊስ መጥቶ እስከ መታሰር ደረስሽ አይደል እንዴ?
አይተሃል? ስለምወደው ነው እኔ ጋር መሆን ነበረበት ይቴ እያልሽ አልነበረ? ቪዲዮ የተፖሰተው ላይ አይተሃል? እኔ ይሄን ባይኖር እንደውም አጠገብሽ በጥፊ ነበረ የምልሽ።
እኔ እሱን መውደዴ የአደባባይ ሚስጥር ነው። ገና ዛሬ አይደለም የምታውቂው።
እሺ በቃ እንኳን ሆነ የሆነው እንኳን እድል ኧረ በማርያም እኔ ነኝ። እስቲ አንቺ የምትወጂኝ ከሆነ ስሚኝ እድል። ኧረ
ይኸውልህ ይሄ ምን መሰለህ፣ እኔ አንተን ላለመስማት አይደለም መስማት
ፈልጋለሁ። እዚሁ እንዳለሁኝ ያው አርቅም የትም አልሄድም። እዚህ ያለው
ኧረ በጌታ ኧረ በጌታ እናንተን ግን ማረጋጋት እግዚአብሔር እድል ስሚ፣ አንዴ ስሚ።
በእኔ እጅ ነው መጣችው። አንቺ
እኔ እግዚአብሔርን በመሀላችሁ ያለው ነገር እንዲፈታ ነው ፈልገው። ሰማሽኝ አይደል? የምታከብሪኝ የምትወጂኝ ከሆነ እሺ፣ የምትይኝ ከሆነ ስሚ። ሌላ ምንም ነገር አልፈልግም። ዛሬ የጠራኋት እኔ ነኝ፣ ራሱ አይደለችም የመጣችው። እሺ ሸኛታለሁ፣ ግን ቢያንስ በውስጣችን ያለውን ነገር ቅሬታ እኛም እኮ ሳናውቀው ጥፋት አጥፍተን ድንገት
እንደምታደርገኝ አውቃለሁ። ከዚህ በኋላ ምን እንደምታደርገኝ አውቃለሁ። በቃ
በማውራት ነው ነገሮች የሚፈታው። ስናወራ እኮ ጥፋት እኛ ጋርም ሊገኝ ይችላል። እሺ ስሜታዊ ሆነሽ አይደለም፣ ስሜታዊ ሆነሽ አይደለም፣
ስሜታዊ አይደለም። ምንም መሆን ይችላል። በክብር ይኸው አክብሬያት ምንም ነገር አይደለም። አክብሬሽ ላውራሽ ምንድን ነው የምትፈልጊው? ከኛ ህይወት ለምንድን ነው የማትወጪው? የኔ ነሽ፣ የሱ ዘመድ አይደለሽም አይደለ?
እንደዚህ እንደዚህ አይደለማ።
ይኸው በክብር የኔ ነሽ፣ የሱ ዘመድ አይደለሽም።
እንደዚህ
ምንድን ነው የምትፈልጊው? ሰው አልቀበልም እኮ ግዴታ ሆኖብኝ መቀየር ብቻ ልቀይርሻለሁ።
ወይኔ
እስቲ ንገሪኝ፣ ምንድን ነው ፍላጎት?
አሁን ይኸውልሽ እንደ ይቴ እንደ ተማረ ሰው እንደ በሰለ ሰው እናውራ። ጭቅጭቁ እኔ ተረጋግቻለሁ።
እሺ በቃ በተረጋጋ መልኩ
ያለውን ነገር ይቴ fix እንድናደርግ ይፈልጋል። እኔ ደግሞ ለይቴ ስል ማላረገው ነገር የለም። ምንም ነገር እሱን ካስደስተው እኔ ሽቱ ማላረገው ነገር የለም። እኔ የምፈልገው ሰላም ነው። በቃ የእሱን ሰላም የእሱን ደስታ ነው።
የራስሽንም ደስታ የኔንም ሰላም ፈልጊልኝ እባክሽ ከቻልሽ።
አንቺ ከዝምድናው አወጣሽኝ እኮ
ውጭልኛ ከህይወቴ።
ይኸውልሽ ነገርኩሽ። አንቺ አልነካሽም።
አንቺ ላይ ግን በጣም በዛ። እግዚአብሔርን ለምኜሽ መተሽኝ ነው እያለቀስኩኝ የለመንኩሽ አይደለ? እኔ ሽቱ በህይወቴ ስለማላምንሽ ነው። ከዚህም በኋላ ስለማላምንሽ ነው ውጪልኝ ነው በቃ። ኡ ብዬ መጫው ነው የቀረኝ ባንቺ።
አንድ ነገር
እሺ በቃ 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 ሂጂ። እሺ እኔና አንቺ ሌላ ጊዜ ነው።
አዎ
እሺ።
ለምን ይቴ ለምንድነው የምንሄደው?
ሂጂ በእናትሽ
ሂጂ በቃ። እኔ
ይኸውልህ
ሂጂ ነው ያለሽ። ሰምተሻል?
አልሄድም። እንደውም አንቺ አያገባሽም።
አትሄጂም?
አንቺ አያገባሽም።
አትሄጂም አይደል?
አልሄድም።
እንዴት እንደምትሄጂ ላሳይሽ። እንዴት እንደምትሄጂ ላሳይሽ። እንዴት እንደምትሄጂ ላሳይሽ። እንዴት
ዱላ ለቆረም ሳንተ እንደ ያለሽ እንዴ?
እንዴት እንደምትሄጂ ሂጂ ላሳይሽ።
በቃ በቃ ሂጂ እናቴ።
ሂጂ በቃ።
እሺ እሺ።
ትሄድ፣ እንዳትመጣ፣ እንዳትመጪ።
እሺ ሂጂ ቀጥይ።
ና አንተ እንዳትሄጂ።
ሽቱ ሂጂ በቃ ሽቱ እኔና አንቺ ሌላ ጊዜ ነው። በእናትሽ ሂጂ በቃ። ሽቱ ሂጂ በእናትሽ። እሺ ሂጂ። ኧረ እድል ግን አንቺ ምን ሆነሽ ነው? እኔ የማሰሚ እሺ ብትይ ምን አለ? በችግር በመሀላችሁ ያለውን ችግር እንፍታ ነው እንጂ ተይ በእናትሽ አንቺ ራሱ ወይኔ ወይኔ እናንተ መቼም መቼም እንዲህ የምትስማሙ አይነት ቤተሰብም ምን ምንድን ነው?
እያስመታችኝ ነው። በቃ ይበቃኛል።
እሺ እዚህ ላይ አሁን እኛ የምናስተላልፈው
እንዳትመጣ፣ በቃ እንዳትመጣ። በህይወቴ ማንም ሰው እንድትወጣ አይደለም የሚፈልገው። እንዳትመጣ፣ እንዳትመጣ በእኔ ህይወት ይበቃኛል። ከዚህ በላይ እንድሞት ነው የምትፈልገው?
በቃ በቃ ይበቃሻል። አንቺ ራሱ በጣም እንትን አልሽ። እሺ በቃ ቢያንስ እስቲ በመረጋጋት ነገሮችን ለመፍታት ሞክሪ። እሺ አትይም? ቢያንስ ችግራችን ተጣላችሁ እስካሁን ተፈታ አልተፈታም አይደል? በቃ አንተም ዝጋው። እሺ ዝጋው ዝጋው።